የአርበኞች የድል ችቦ ለትውልድ እንዳበራ መኖር ለሀገር ሲሆን ሞትም አያስፈራም። አርማሽ ይውለብለብ ከደጂ ልቤ ናፍቆሻል ወዳጄ። እኔስ እስካይሽ ጨነቀኝ ሀገሬ መምጫሽ ናፈቀኝ። ሰላም ጤና ይስጥልን የተወደዳችሁ የሀናን አዲስ ቤተሰቦች፣ ልክ በዛሬው ዕለት አዳር ነበረ ኢትዮጵያን ያሉ ውድ ልጆች በገዛ ወንድሞቻቸው ካራ እንደተኙ የታረዱት። በዚህ ሰዓት ነበረ አገር አማን ብለው እንዳንቀላፉ መኪና የተነዳባቸው። ጀግና ኢትዮጵያ ሰራዊት በዚህ ዕለት ነበረ በከሃዲዎች ደሙ እንደ ጎርፍ የወረደው። አንረሳውም፣ ያን ዕለት መቼም አንረሳውም። የታሪካችን ቆሻሻ ክፍል የተጻፈበት ዕለት ነውና አንረሳውም። ክብር እንሰጣለን ሀገሬን አልክድም ብሎ ለተሰዉ የኢትዮጵያ ጀግኖች ክብር እንሰጣለን። እርቃናቸውን ለተዋረዱ ለቁርጥ ቅን ልጆች ይበዛ ክብር እንሰጣለን። በጎረሱበት መዳፍ ለታረዱ ገና ስማቸው በወርቅ ቀለም ይጻፋል። ቀጣዩ ትውልድ ታሪካቸውን ይዘክረው ዘንድ ትልቅ ሐውልት ይቆማል። ክብር በዛሬው ዕለት በክህደት ለታረዱ የሰሜን እዝ። በዛሬው ዕለት አንድ ዓመቱን የደፈነው የሰሜን እዝ ጥቃት እየተዘከረ ሲሆን መርሃ ግብሩ እንዴት እየተካሄደ እንደሚገኝና በቦታው የተገኙት ጠቅላይ ሚኒስትር አብይ አህመድ ያስተላለፉትን መልእክትም ኋላ ላይ የምንመለስበት ይሆናል። ከዛ በፊት ግን በአውደ ውጊያ መረጃዎቻችን ወራሪው ኃይል ከሐይቅ ከተማ ስለመጽዳቱ፣ በሌላ በኩል ደግሞ ባቲ ከተማ ሰተት ብሎ ስለመግባቱ እንዲሁም ከሚሴ ላይ የኦነግ ሸኔን ኃይል ስለገጠመው ድምሰሳ መሰማት ያለባቸው መረጃዎችን የያዝን ሲሆን ደሴ ከተማ አዳሩን እንዴት አሳለፈች የሚለውንም የምንዳስሰው ይሆናል። ከዚያ አለፍ ስንል አሜሪካ ጁንታው አዲስ አበባ እንዳይቆጣጠርና መፈንቅለ መንግስት እንዳያደርግ ማስጠንቀቋ የዛሬው ሌላ ትልቅ ርዕሰ ጉዳይ ሆኗል። የኢትዮጵያ ሕዝብ ወደ መለስ ዜናዊ አገዛዝ መመለስ አይፈልግም ያለችው አሜሪካ ከህወሓት ጎን እየራቀች ይሁን? በዝርዝር የምንመለስበት መረጃ ሲሆን አሜሪካና ሩሲያ ወደ ኢትዮጵያ የሚጓዙ ዜጎቻቸውን ማስጠንቀቃቸውን ተሰምቷል። ለሁሉም እስከ ፍጻሜው ቆይታችሁን ከሀናን አዲስ ጋር ታደርጉ ዘንድ በአክብሮት ጠየቅን። ወራሪው ኃይል ከሐይቅ ከተማ መጽዳቱ ታውቋል። ትንሽ ኃይሎችን ከተማው መሃል ትቶ የሄደው ወራሪ ኃይል በአካባቢው በተደራጀ ወጣቶች ተጨፍጭፈው ከከተማው ተወግዷል። በአሁኑ ሰዓት ሐይቅ ከተማ ከወራሪው ነፃ መሆኗን በግንባር አቅራቢያ የሚገኙ የሀናን አዲስ ዘጋቢዎች መረጃውን አድርሰውናል። ወራሪው ከኮምቦልቻ በቀጥታ ወደ ባቲ በመሄድ ካለምንም ውጊያ ባቲ ከተማን ተቆጣጥሯል። ወራሪው በባቲ ከተማ የመንግስትን ተቋማት ሰብሮ በመግባት የዘረፈ ሲሆን በከተማዋ ከኦነግ ሸኔ ቡድን ጋር እንደተገናኘ ተነግሯል። ወራሪው በሰው ሕይወት ላይ ምንም አይነት ጥቃት እንዳላደረሰ ነዋሪዎች ተናግሯል። ከባቲ ቀጥሎ የሚገኘው የአፋር ክልል መሆኑን ይታወቃል። በባቲ ከተማ ጥቂት ኃይሎቻቸውን አስቀምጠው ወደ አፋር እየገሰገሱ ነው። በዚህ አካሄዱ የሚሌን መስመር ለመያዝ እንዳሰበ ተረጋግጧል። የአፋር ሚሊሻና ልዩ ኃይል እየተፋለማቸው እንደሚገኝ መረጃዎች ያመለክታሉ። ወደ አፋር ሚሌ ያቀናው ወራሪ ኃይል በአፋር ኃይሎችና በምስራቅ እዝ ተመትቶ ወደ ባቲ መመለሱ ተነግሯል። ወራሪ ኃይሎች ሐይቅ አካባቢ ትንሽ ኃይሎች አስቀምጦ የነበረ ሲሆን የአካባቢው ሕዝብ ጠራርጎ አስወግዶ ከተማውን ነጻ አድርጓታል። የትግራይ ወራሪ ኃይል ደሴና ኮምቦልቻ አሁን ከባድ የንብረት ዘረፋ እያደረጉ እንደሆነ ተነግሯል። ኮምቦልቻ ላይ በርካታ ተሳቢ መኪና ወጣት ለዘረፋ እንደመጣ ተረጋግጧል። በደሴ አዳሩንም በአንዳንድ ቦታዎች ዘረፋ ሲደረግ እንደነበረ በቦታው የሚገኙ ዘጋቢዎቻችን ነግሮናል። በከሚሴ አካባቢ ኦነግ ሸኔ ለመረበሽ ሞክሮ የነበረ ቢሆንም በአካባቢው ሚሊሻ ተደምስሷል። ሸዋሮቢት አካባቢ ወራሪው እየመጣ ነው ውጡ የሚል ፕሮፓጋንዳ ነፊዎች ተይዘው ዋጋቸውን አግኝቷል። ወራሪው ኃይል በአሁኑ ሰዓት ወደ አፋር እንጂ ወደ ሸዋሮቢት እየመጣ እንዳልሆነ ይታወቃል። በአሁኑ ሰዓት በጎንደርም በላሊበላም ምንም አይነት ውጊያ እየተደረገ አይደለም። ነገር ግን በተለያዩ ግንባሮች ከፍተኛ የውጊያ ዝግጅትን እንዳለ እየተነገረ ነው። መቼም ቢሆን የማይቀየር ሀቅ አለ። ወደ አፋር የሄደው ወራሪ ኃይል ተመቷል። ጁንታውን በመቃብራቸው ላይ የድል ዝማሬን ልንዘምር አጭር ቀን ቀርቶታል። ወራሪውን ለአንዴና ለመጨረሻ ጊዜ ሊያስወግዱት እውነተኞቹ የኢትዮጵያና የኤርትራ ልጆች ከጫፍ ጫፍ ተማምለዋል። ዛሬ በአፋር ክልል በጭፍራና በጋሳጊታ በጀግኖቹ አፋር ልዩ ኃይሎች፣ በጀግኖቹ የአፋር ወጣቶች፣ በጀግናው የአማራ ልዩ ኃይልና ጀግናው ፋኖ፣ በጀግናው የምስራቅ እዝ መከላከያ፣ በኮማንዶአችንና በንስሩ አየር ኃይላችን የተቀናጀ መብረቃዊ ጥቃት የተመዘገበውን አንጸባራቂ ድል የድሉ ጅማሬ ነው። አፋር ፍጹም ጀግና ህዝብ ነው። አማራ ፍጹም ጀግና ህዝብ፣ ኢትዮጵያ ፍጹም ጀግና ህዝብ፣ ኤርትራ ፍጹም ጀግና ህዝብ። ባንዳው ሲመታ ጁንታው መግቢያ አጥቷል። አሁን የአስቸኳይ ጊዜ አዋጅ ታውጇል። እስካሁንም የጎዳን ጁንታውን ሳይሆን የውስጥ ባንዳው ነበረ። አሁንም ምንጣሩ ተጀምሯል። የሚታሰረው እየታሰረ ነው። ኔትወርኩ እየተበጣጠሰ ነው። የጁንታውና የባንዳዎች ዘላለማዊ ፍጻሜ እጅግ ቅርብ ነው። ወደ ቀጣይ መረጃችን ስናልፍ አሜሪካ ጁንታው አዲስ አበባ እንዳይቆጣጠርና መፈንቅለ መንግስት እንዳያደርግ አስጠነቀቀች።
የአሜሪካ የአፍሪካ ቀንድ ልዩ ልዑክ ጄፍሪ ፌልትማን የህወሓት ጦር አዲስ አበባን ለማጥቃትም ሆነ ለመቆጣጠር እንዳይሞክር አስጠነቀቁ። ለአሜሪካ Institute of Peace ተቋም ማክሰኞ ማምሻውን እንደተናገሩት ህወሓት ግስጋሴውን አቁሞ ለድርድር ዝግጁ መሆኑ እንደሚገባ አሳስቧል። የህወሓት ጦር አዲስ አበባን ተቆጣጥሮ በህዝብ የተመረጠ መንግስት እንዲጥል አሜሪካ እንደማትፈቅድ የተናገሩት ልዩ ልዑኩ የኢትዮጵያ መንግስት ለሰላማዊ ድርድር ራሱን ዝግጁ እንዲያደርግና በሁለቱ ወገኖች መካከል የተኩስ አቁም ስምምነት እንዲፈረም አሳስበዋል። ይሄ 1983 ዓ.ም አይደለም፣ የመለስ ዜናዊ አይነት አገዛዝ በኢትዮጵያ እንዲመለስ አንፈልግም ሲሉ ጠንካራ ንግግር ያሰሙት ፌልትማን ህወሓት ወደ አዲስ አበባ የሚያደርገውን ግስጋሴ እንዲገታ፣ መንግስትም ለሰላማዊ ድርድርና ለተኩስ አቁም ስምምነት እጁን እንዲዘረጋ ቀጥተኛ ትዕዛዝ በሚመስል መንገድ ለሁለቱም አካላት ያሉትን ንግግር አሰምቷል። አሁንም መሪውን የጨበጠች ኢትዮጵያ ናት ሲሉ አስረድተው አሜሪካ በኢትዮጵያ ላይ ማዕቀብ ለመጣልም ሆነ ዶክተር አብይ አህመድ ወደ ስልጣን ሲመጡ ከኢትዮጵያ ጋር ገንብተው የነበረውን ጠንካራ ወዳጅነት ለማስቀጠል የኢትዮጵያ መንግስት በሚወስደው እርምጃ እንደሚወሰን ተናግሯል። የጆ ባይደን አስተዳደር በኢትዮጵያ ላይ ማዕቀብ፣ የንግድ ዕድል ክልከላም ሆነ ሌላ ዲፕሎማሲያዊና ፖለቲካዊ ጫና ማሳደር እንደማይፈልግ ፌልትማን ተናግሯል። ሆኖም የኢትዮጵያ መንግስት ኢትዮጵያና አሜሪካ በሚኖራቸው ግንኙነት እጣ ፈንታ ላይ መወሰን እንደሚችል ያስረዱት ፌልትማን ምርጫው ምን እንደሆነ በቀናት ውስጥ እንዲያሳውቀን እንፈልጋለን ብለዋል። ልዩ ልዑኩ በመቀጠል አሜሪካ ማዕቀብ ለመጣል የምትገደደው የጦርነቱን ሁኔታ በማየትና እንዲሁም የተፋላሚ ወገኖችን እርምጃ በማጤን መሆኑን አስረድቷል። እሳቸው ይህን ንግግር ባሰሙበት ዕለት የአሜሪካ የንግድ ቢሮ ባወጣው መግለጫ አሜሪካ ኢትዮጵያን ጨምሮ ከሰሃራ በታች ላሉ አፍሪካ ሀገሮች ሰጥታ የነበረውን ከቀረጥ ነፃ ወደ አሜሪካ ገበያ ሸቀጥ የማስገባት የአጎዋ ወይም Growth and Opportunity Act እድልን እንደ አውሮፓውያን አቆጣጠር ከ January 1 ቀን 2022 ጀምሮ ኢትዮጵያ ከተጠቃሚነት እንድትታገድ መወሰኑን በይፋ አስታውቋል። በኢትዮጵያ ጦርነት ላይ የሚገኙት መንግስትና በፓርላማ በአሸባሪነት የተፈረጀው የህወሓት ኃይል በአስቸኳይ ከግጭት ታቅበው ወደ ድርድር እንዲመጡ ፌልትማን ጥሪ አቅርቧል። አክለውም ሁለቱ ኃይሎች ግጭት ለማቆም ፍላጎት ካሳዩ በፈለጉት ጊዜ ወደ ኢትዮጵያ ተጉዤ ድርድር ለማስጀመር እችላለሁ። ሀገር የአሜሪካ ሁለቱ ኃይሎች የሚሸማገሉበትን እድል ማመቻቸት ትችላለች ብሏል። እግረ መንገዳቸውን የአሜሪካና ኢትዮጵያ ግንኙነት ምን መልክ እንደነበረው ጠቅላይ ሚኒስትር አብይ ከመጡ በኋላ የሁለቱ ሀገሮች ግንኙነት ከፍተኛ ደረጃ ላይ ደርሶ እንደነበር አስታውሷል። በዶናልድ ትራምፕ አስተዳደር ጊዜ አሜሪካና የዓለም ባንክ ተሳትፎ በታከለበት መንገድ ኢትዮጵያ ከግብፅና ከሱዳን ጋር የታላቁ ህዳሴ ግድብን በተመለከተ ተከታታይ ድርድሮችን እንድታካሄድ ሀገራቸው ማገዟን አውስቷል። አሜሪካ የሶስቱ ሀገሮች ፍላጎት በስምምነት መታረቅ ይችላል ብላ ብታምንም ነገር ግን ኢትዮጵያ የአሜሪካን የድርድር ሀሳብ ባለመቀበሏ የታላቁ ህዳሴ ግድብ ድርድር ሳይቋጭ መዝለቁን ፌልትማን በንግግራቸው አስታውሷል። በሌላ በኩል አሜሪካና ሩሲያ ወደ ኢትዮጵያ የሚጓዙ ዜጎቻቸውን አስጠንቅቋል። አሜሪካ ወደ ኢትዮጵያ ለሚጓዙና በሀገሪቱ ላሉ ዜጎቿ የጉዞ ማስጠንቀቂያ ስታወጣ፣ ሩሲያ በበኩሏ ዜጎቿ ወደ ኢትዮጵያ ጉዞ ከማድረግ እንዲቆጠቡ አሳስባለች። የአሜሪካ መንግስት በኢትዮጵያ የሚገኙ ዜጎቹ በኢትዮጵያ ላሉና ወደ ኢትዮጵያ ለመጓዝ ላቀዱ ዜጎቹ የጉዞ ማስጠንቀቂያ አውጥቷል። ኤምባሲው በኢትዮጵያ ውስጥ የሚገኙ የአሜሪካ ዜጎች ከኢትዮጵያ ለመውጣት ዝግጅት እንዲያደርጉ እንዲሁም ወደ ኢትዮጵያ የሚደረግ ጉዞ ያላቸው እቅዳቸውን በአንክሮ እንዲያጤኑ አሳስቧል። ይህ የኤምባሲው ዜና የተሰማው የኢትዮጵያ መንግስት በመላው ሀገሪቱ ለ6 ወራት ተግባራዊ የሚሆን የአስቸኳይ ጊዜ አዋጅ ትላንት ማክሰኞ ጥቅምት 23 2014 ዓ.ም መደንገጉን ካሳወቀ በኋላ ነው። በተመሳሳይ ሩሲያ ዜጎቿ አሁን ካለው የኢትዮጵያ ሁኔታ አንጻር ከቻሉ ጉዞ ከማድረግ እንዲቆጠቡ አሳስባለች። በኢትዮጵያ የሩሲያ ኤምባሲ በኦፊሴላዊ የትዊተር ገጹ በለጠፈው መልእክት አስቸኳይ ካልሆነ በቀር ሩሲያን ወደ ኢትዮጵያ እንዳያመሩ ምክር ሰጥቷል። እየተባባሰ ባለው የማህበራዊና ፖለቲካዊ ሁኔታ ምክንያት ሩሲያውያን ዜጎች አስቸኳይ ካልሆነ በቀር ወደ ኢትዮጵያ እንዳይጓዙ እናሳስባለን ይላል መልእክቱም። የሚኒስትሮች ምክር ቤት ያወጣው አዋጅ ዋነኛ ዓላማ የሀገሪቱ ዜጎች በሽብር ቡድኑ የሚደርስባቸውን ጥቃት መመከት መሆኑ የተገለጸ ሲሆን አዋጁን ከትላንት ጀምሮ ተግባራዊ ይሆናል ተብሏል። የአሜሪካ ኤምባሲ ለዜጎቹ ባስተላለፈው መልእክት የአሜሪካ ዜጎች ወደ ኢትዮጵያ የመጓዝ ውሳኔያቸውን በአንክሮ እንዲያስቡበትና በአሁኑ ወቅት ኢትዮጵያ ውስጥ ያሉ ዜጎቹ ደግሞ ከሀገር ለመውጣት ዝግጅት እንዲያደርጉ አጥብቀን እንመክራለን ይላል። በአሁኑ ወቅት የኤምባሲው ሰራተኞች ከአዲስ አበባ ከተማ ውጭ መጓዝ እንደማይፈቀድላቸው አስታውሶ ባለፉት በርካታ ቀናት በአማራ፣ በአፋርና በትግራይ ክልሎች ተባብሶ የቀጠለው ግጭትና አመፅ በኢትዮጵያ ያለውን የደህንነት ሁኔታ በከፍተኛ ሁኔታ አስጊ አድርጎታል ብሏል።
አንድ ዓመት የሞላው በሰሜን ኢትዮጵያ እየተካሄደ ያለው ጦርነት እየተባባሰ ወደ አማራና አፋር ክልሎች የተስፋፋ ሲሆን የፌዴራል መንግስቱና የክልል አስተዳደሮች የአማጽያን እንቅስቃሴ ለመመከት ለህዝቡ ጥሪ አቅርበዋል። ውድ ቤተሰቦቻችን፣ በስተመጨረሻም የሰሜን እዝ ጥቃት አንደኛ ዓመት መታሰቢያ እንዴት እየተካሄደ ይገኛል? ጠቅላይ ሚኒስትር አብይ አህመድስ በዚህ መርሃ ግብር ላይ ምን መልእክት ያስተላለፉ የሚለውን ተመልክተን መሰናዷችን የምንቋጭ ይሆናል። የሰሜን እዝ በሽብርተኛው የህወሓት ቡድን ከጀርባው የተወጋበት አንደኛ ዓመት እየታሰበ ነው። በመርሃ ግብሩ ላይ ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ፣ የመከላከያ ሚኒስትር ዶክተር አብርሃም በላይና ሌሎችም ከፍተኛ የስራ ኃላፊዎች ተገኝተዋል። መርሃ ግብሩ አልረሳውም እኔም የኢትዮጵያ ሰራዊት ነኝ በሚል መሪ ቃል በማርች ባንድ ትርኢት ታጅቦ በአንድ ደቂቃ የህሊና ጸሎትና በጧፍ ማብራት ስነ ስርዓት ነው እየተከበረ ያለው። ዕለቱን በማስመልከት ጠቅላይ ሚኒስትር አብይ አህመድ ዛሬ በጽሁፍ ባስተላለፉት መልእክት አምና ጥቅምት 24 ግፍ የተፈጸመባቸው የጀግኖቻችን ታሪክ ፈጽሞ የሚረሳ አይደለም ብለዋል። በዕለቱ የሞቱት ጀግኖች ከመላው ኢትዮጵያ የተውጣጡ እንደመሆናቸው የተፈጸመባቸው ግፍ በኢትዮጵያ ላይ የተፈጸመ ግፍ ነው ሲሉ አጽንኦት ሰጥተዋል። ጠቅላይ ሚኒስትሩ የሽብር ቡድን ሲል የጠሩት አካል የኢትዮጵያ መንግስት የሰጠውን የጥሞና ጊዜ እንደ ድል ከመጠቀም ይልቅ እንደ ድል መውሰዱን በመልእክታቸው ገልጿል። ቡድኑ በአማራና በአፋር ክልል በሚኖሩ ኢትዮጵያውያን ላይ የግፍ በትሩን ቀጥሎበታል ብሏል። የጥፋት ኃይሎች ከውስጥም ከውጭም ወኪሎቻቸውን አስተባብሮ በሙሉ አቅማቸው ኢትዮጵያ ላይ መዝመታቸውን ገፍተውበታል ያሉ ጠቅላይ ሚኒስትሩ ሰራዊታችን ብቻውን ተጋፍጦ የድል ዜና እንዲያበስረን መጠበቅ ሞኝነት ነው። ጠላቶቻችን ተባብረው የደቀኑብን አደጋ ሁላችንም ተባብረን ካልመከትነው ድል የማይታሰብ ነው ሲሉ የኢትዮጵያ ሕዝብ በህብረት እንዲቆም ጥሪ አስተላልፈዋል። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።